ዋግነር ተዋጊ ቡድን በዩክሬን ምድር 10,000 ወታደሮች እንደተገደሉበት ገለጸ። ዋግነር ግሩፕ ወደ ዩክሬን 50 ሺህ ወታደሮች ማዝመቱን አስታውቆ ነበር። ውድ ተከታታዮቻችን ቻናላችንን subscribe ያድርጉ። እነሆ የሳምንቱን ሰበር መረጃዎች ይዘን ቀርበናል። የሩሲያ ዋግነር ቅጥረኛ ተዋጊ ቡድን በዩክሬን ምድር 10,000 ወታደሮች እንደተገደሉበት ገለጸ። ዋግነር የተሰኘው የሩሲያ ቅጥረኛ ወታደሮች ቡድን ከሞስኮ ወታደሮችን ጎን ሆኖ በዩክሬን እየተዋጋ ሲሆን፣ በቅርቡ ባክሙት የተሰኘች ቁልፍ ከተማ ከዩክሬን ጦር ማስለቀቁ ይታወሳል። የቡድኑ አዛዥ የቭግኒ ፕሪጎዚን በዩክሬን እያደረጉት ስላለው ውጊያ በተንቀሳቃሽ ምስል ባጋሩት ማብራሪያ በዩክሬን ምድር ወታደሮቻቸው እንደሞቱባቸው ተናግረዋል። ከሩሲያ የተለያዩ አካባቢዎች ባሉ እስር ቤቶች ባሰባሰቧቸው በጎ ፈቃደኛ ወታደሮችን ይዘው ወደ ዩክሬን መዝመታቸውን ነው የጠቀሱትም። በአጠቃላይ ወደ ዩክሬን 50 ሺህ ወዶ ዘማቾች ወታደሮችን እንደዘመቱ የገለጹት አዛዡ እስካሁን 10 ሺህ ወታደሮች እንደተገደሉባቸው ተናግረዋል። ይህም አዛዥ ሶቪየት ህብረት በአፍጋኒስታን ባደረገችው የ10 ዓመት ዘመቻ ወቅት ከተገደሉባት 15 ሺህ ወታደሮች ጋር ሲነጻጸር በአጭር ጊዜ ብዙ ወታደሮችን ማጣቷ ተገልጿል። ዋግነር በባክሙት ከዩክሬን ዘመናዊ ጦር ጋር ባደረጉት ውጊያ የሩሲያ ጦር እያገዛቸው እንዳልሆነ ሲተቹ መክረማቸው ይታወሳል። በአፍሪካ ጉብኝት በማድረግ ላይ ያሉት የዩክሬን የውጭ ጉዳይ ሚኒስተር ዲሜትሪ ኩሌባ ሩሲያ በአፍሪካ ያላት ትልቁ ኢንቨስትመንት ቅጥረኛ ወታደሮችን ማሰማራቷ ነው ብሏል።